አለን። ይሄ እንግዲህ በአምስተኛ ሳምንታችን ነው ዛሬ። በእነዚህ ጊዜያቶች የመዝሙረ ዳዊት መጽሐፍን theme አድርገን እየተነጋገርን ነው እና ዶክተር ዮሐንስ 2 ሳምንት ፈጅቶ የመዝሙረ ዳዊትን introduction አስተምሮናል። የእግዚአብሔርን ቃል አካፍሎናል። ዶክተር ያሬድ ደግሞ last week እግዚአብሔርን መፈለግ በሚል ሶስት ደግሞ አንጓዎች ያሉት ነገሮች አንስቶ እግዚአብሔር መፈለግ ምንድን ነው፣ ደግሞ እግዚአብሔርን የሚፈልጉ ሰዎች ባህሪያትና እንዴት ደግሞ እግዚአብሔርን እንፈልግ የሚል የሚገርም ቃል አካፍሎናል በ2 ሳምንት። እኔ ደግሞ ከተሰጡን theme ኦች ውስጥ አንዱን ደግሞ መዛለሁ። መቼም ዳዊት ብሉይ ኪዳን ውስጥ ይኑር እንጂ የአዲስ ኪዳን ሰው ይመስላል እና የአዲስ ኪዳን መንፈስ ቅዱስ ሕያው ሆኖ የሚሰራበት ሰው፣ በሕይወቱ ያለ ሰው ዳዊት ነውና የእሱ መዝሙሮች በጣም ብዙ content ኦች አሏቸው። የተለያዩ በጣም ፈርጀ ብዙ የሆኑ ሀሳቦች አሉት። እኔ ግን ዛሬ የማነሳው መዝሙረ ዳዊት 51 ነው የምናገረው። በጣም ይገርመኛል። ዳዊት እግዚአብሔር መፈለግ ብቻ ሳይሆን እኔ በጣም የሚያስደስተኝ መጽሐፍ ቅዱስ የሰዎችን ድካም ዝርዝር አድርጎ ይሄ ታላቅ ሰው እንዴት ተጎትቶ እንደወደቀ፣ እንዴት አድርጎ በጣም ደካማ እንደሆነ የሚያሳይ ነው እና እንዴት ደግሞ rebound እንዳረገ፣ እንዴት አድርጎ restore እንዳደረገ ደግሞ የሚነግረን ነገር ነው። ስለዚህ እሱ ላይ እንነጋገራለን። መዝሙር 51 በቅንፍ እሱን እናነባለን። በጣም ደስ ይለኛል ቆመን ስናነብ፣ ሁል ጊዜ ደስ ይለኛል። እናም ቆመን እናነባለን። ይህንን መዝሙር እኔ ብዙ ጊዜ በ private time ኤ መዝሙሮችን እጸልያለሁ፣ መዝሙሮችን declare አረጋለሁ፣ አውጃለሁ፣ እናገራለሁ። በጣም ጸሎቴን ከአንድ የመዝሙር ክፍል ሳላውጅ አልተኛም፣ ማንም አላቆምም። አውጃለሁ። መንፈሴ ውስጥ የመጣ አንድ የመዝሙር ክፍልን አውጃለሁ። Repent ሳረግ ደግሞ ይህንን ክፍል ስሜን እያስገባው personalized እያረግኩ እለዋለሁ እና ዛሬም ይህንን ክፍል አብረን እንድንለው በዳዊት ቦታ ብቻ ሳይሆን እኛም ይሄ ሰው ስለሆንን እሱን እያሰብን እንለዋለን። አንድነት ነው የምናነበው። አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህም ብዛት መተላለፌን ደምስስ። ከበደሌ ፈጽሞ እጠበኝ፣ ከኃጢአቴም አንጻኝ። እኔ መተላለፌን አውቃለሁና ኃጢአቴም ሁልጊዜ በፊቴ ነውና። አንተን ብቻ በደልኩ፣ በፊትህም ክፋትን አደረግኩ። በነገርህ ትጸድቅ ዘንድ በፍርድህም ንጹሕ ትሆን ዘንድ እነሆ በዓመፃ ተጸነስኩ፣ እናቴም በኃጢአት ወለደችኝ። እነሆ እውነትን ወደድክ፣ የማይታይ ጥበብን አስታወቅከኝ። በሂሶጵ እርጨኝ እነጻለሁ፣ እጠበኝ ከበረዶ ይልቅ ነጭ እሆናለሁ። ሐሴትንና ደስታን አሰማኝ፣ የሰበርካቸውንም አጥንቶቼ ደስ ይላቸዋል። ከኃጢአቴ ፊትህን መልስ፣ በደሌንም ሁሉ ደምስስልኝ። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ። ከፊትህ አትጣለኝ፣ ቅዱሱን መንፈስህን ከእኔ ላይ አትውሰድብኝ። የማዳንህን ደስታ ስጠኝ፣ በእሽታ መንፈስም ደግፈኝ። ለሕግ ተላላፊዎች መንገድህን አስተምራለሁ፣ ኃጢአተኞችም ወደ አንተ ይመለሳሉ። የመድኃኒቴ አምላክ እግዚአብሔር ሆይ፣ ከደም አድነኝ። አንደበቴም በአንተ ጽድቅ ትደሰታለች። አቤቱ ከንፈሮቼን ክፈት፣ አፌም ምስጋናህን ያወራል። መሥዋዕትን ብትወድ በሰጠሁህ ነበር፣ የሚቃጠለውን መሥዋዕት ደስ አያሰኝህም። የእግዚአብሔር መሥዋዕት የተሰበረ መንፈስ ነው። የተሰበረውና የተዋረደው ልብ እግዚአብሔር አይንቅም። አቤቱ በውዴታ ጽዮንን አሰማምራት፣ የኢየሩሳሌምንም ቅጥሮች ሥራ። የጻድቁን መሥዋዕት መባውንም የሚቃጠለውን መሥዋዕት በወደድክ ጊዜ ያን ጊዜ በመሠዊያ ላይ ፍሪዳዎች ይሰዋሉ። ጸልይ። አላውቅም። እኔ ብቻ ነው ይህንን ሳነብ ልቤን ያቃጥል የነበረው አላቅም። ይወጋኝ የነበረው እኔን ብቻ እንደሆነ አላቅም። እናንተ እኔ እንደሱ እያደረጋችሁ ነበር ስታነቡት። Holy Spirit. የእግዚአብሔር መንፈስ እንፈልገዋለን። ቅዱሱ ቃል አስተማሪ እንደሆንክ ይናገራል። የትኛውንም ሰው እንደምትጠቀም አውቃለሁ።
ዛሬ በጉባኤያችን እንድታስተምረን እጸልያለሁ። ጌታ ሆይ፣ ሁሌ እንደምልህ አቅሜ እስተ ጆሮ ነው፣ እስተ ልብ የምትደርስ አንተ ነህ። ኮተታችንን የምታስጥለን ወደ አንተም የምትመልሰን አንተ ነህ። ዛሬ በጉባኤያችን እንድትናገረን፣ ቃልህን በተለየ ሁኔታ እንድትገልጥልን፣ እውነትን ታውቃላችሁ እውነትም አርነት ያወጣችኋል እንደሚል በቃል ውስጥ ያለው መንፈስ ሲለቀቅ ሰዎችን ነፃ እንዲያወጣ ጸልያለሁ። ሁሉ ለክብር ይሁን በጌታ በኢየሱስ። የመዝሙር 151 መጽሐፍ Psalms of Confession የሚባል የኑዛዜ መጽሐፍት ከሚባሉት አንዱ ነው። መዝሙረ ዳዊት ሰባት የኑዛዜ ምዕራፎች አሉ። አንዱ 6 ነው። መዝሙረ ዳዊት 6፣ መዝሙር በ38 በቅንፍ በቅንፍ ነው የምናገረው። መዝሙር 102፣ መዝሙር 32፣ 51 እና 130፣ 143። In case የኑዛዜ መንፈስ ውስጥ ስትገቡ እነዚህን ከሰባቱ አንዱን ብትወስዱ lead ያደርጋችኋል ወደ repentance፣ ወደ ኑዛዜ፣ ራስሽን በእግዚአብሔር ፊት ወደ ማፍሰስ ያመጣናል። ይሄ መጽሐፍ በብዛት የሚነበብ ነው። ይሄ chapter በተለይ በጥንቷ ቤተ ክርስቲያን በንባብ ይነበባል። በጣም ለ confession፣ ለኑዛዜ፣ repent ስለማድረግ ዋጋ ይሰጣሉ እና በየአምልኳቸው ይሄ ይነበባል። እና በደል እንኳን ድንገት ቢኖር እግዚአብሔር clean እንዲያረጋቸው፣ እንዲያጸዳቸው ይነበባል። በዚህ ዘመን highlight እየቀነሰ ያለ ነገር repentance ነው። አንዳንዶች repentance አያስፈልግም ኑዛዜ ወደ ማለት ሁሉ መጥተዋል። ስለዚህ መግቢያው ላይ በጣም ይደንቀኛል። አንዳንድ መዝሙሮች መግቢያ አላቸው እና መግቢያውን ስታነቡ ለመዘምራን አለቃ ወደ ቤርሳቤ ከገባ በኋላ ነቢዩ ናታን ወደ እርሱ በመጣ ጊዜ የዳዊት መዝሙር ይላል እና በጣም ይደንቀኛል። ይሄ ሰው ኑዛዜውንም ዘምሮታል፣ pain ኑን ዘምሮታል፣ repentance ኡን ዘምሮታል። መቼ እንደዘመረ historical background ኡን ሲናገር ዳዊት ናታን መጥቶ ንስሐ ባስገባው ቀን የዘመረው መዝሙር ነው ነው የሚለው። እና በጣም ቆፍሬዋለሁ ይህን ክፍል። በሁለተኛ ሳሙኤል ምዕራፍ 11 እና 12 ላይ ይገኛል። የእስራኤል በጦርነት በወጣ ጊዜ ዳዊት ግን ያን ቀን አልወጣም ይላል። ሰገነት ላይ summarize ላርግላችሁ ጊዜውን ለመጠቀም ማለት ነው። ስለዚህ በቤቱ ሰገነት ላይ ሲመላለስ ቤርሳቤ የምትባል ባለትዳር ሴት ገላዋን ስትታጠብ አየ። ከርቀት ማለት ነው። ሴቲቷ የማን እንደሆነ ሲጠይቅ ታያላችሁና የነገረው ሰውዬ እቺ ቤርሳቤ ትባላለች፣ ባል አላት፣ ባሏም ደግሞ ኦሪዮን ይባላል እና ያንተ የሰራዊት አባል ነው ምናምን ብሎ ይነግረዋል። የኦሪዮን ሚስት እንደሆነች እያወቀ ደግሞ አስጠርቷት ከሴቷ ጋር ተኛ፣ ከሴቲቷ ጋር ተኛ ይላል። ሴቲቷ ምን አረገዘች ይላል። አንዳንድ ጊዜ ስትወድቁ እንደዚህ። ዳዊቱም ማርገዟን ሲያውቅ ሚስጥሩን ለመደበቅ ሌላ ተጨማሪ ሌላ ስህተት ውስጥ ሲገባ ታያላችሁ። ኦርዮንን ከጦር ሜዳ በማስመጣት ከሚስቱ ጋር እንዲተኛ ሲያደርገው ሲጫነው ታዩታላችሁ። ና እረፍ ይለውና ሂድ ሚስት ጋር ተኛ፣ እረፍ፣ ተዝናና፣ enjoy አርግ አለው። ለምን እንደው ታውቃላችሁ? ያረገዘው ልጅ የኦርዮን እንዲባል want to cover። በጣም ከዳዊት ትጠብቃላችሁ? ይሄን ከኔ እንኳን አትጠብቁ ባር ከዳዊት አይጠበቅም። The man after God's heart ነው የሚለው መጽሐፍ ቅዱስ። A man after God's heart፣ እንደ እግዚአብሔር ልብ የሆነ ሰው ከዚህ ሰው አትጠብቁም። እና ይሄ ሰውዬ he want to hide፣ መደበቅ ይፈልጋል። ስለዚህ ሂድና ሚስት ጋር ተኛ አለው እና ሰውየው ግን እምቢ አለ። በጣም የአጀንዳችን ሰውየው ስላልሆነ እንጂ ለኦሪዮን ያለኝ አክብሮት ከፍተኛ ነው። የእግዚአብሔር ታቦት እዛ ሆኖ ጌታዬ የሰራዊት አለቃ ሁሉ እዛ በረሃ ውስጥ ሆነው እኔ ከሚስቴ ጋር enjoy አላረግም ብሎ ያን ቀን የት አደረ ይላል። በንጉስ ቤተ መንግስት ዙሪያ ካሉ በር ጠባቂዎች ቤት አብሮ አደገ። እዛ ቤቱ ሚስቱንም greet እንኳን አላረገም። ሞባይልም ስላልነበረ ማለት መጥቻለሁም እንኳን አላላትም። Who am I? እኔ after all እዛ የእግዚአብሔር ታቦት እዛ ውጭ ሆኖ እኔ ከሚስቴ ጋር አልዝናናም፣ እዛ አደረ ነው የሚለው። እና ዳዊት ሲያየው ይሄ ሰውዬ እንዳሰበው trap ውስጥ ሊገባ አልፈለገም። ሁለተኛውን ካርድ መዘዘ። ፊት አቁመው እንዲገደል አመቻቸለት፣ አስገደለው፣ አስገደለው። ሁለተኛ ሳሙኤል ምዕራፍ 11 27 ላይ ልብ የሚነካ ነገር ይናገራል። ዳዊት ያደረገው ነገር ሁሉ በእግዚአብሔር ፊት ክፉ ሆነ ይላል። ከዛ በኋላ እግዚአብሔር እንደ ናታን አይነት ሰዎች በሕይወታችን ይስጠን እና እግዚአብሔር ግን ናታንን ወደ ማን ላከ ይላል? ወደ ዳዊት ቤት ላከውና ነቢዩ ደግሞ ንጉሥ አይደለም፣ ያም ሰውዬ አደጋ ሊያፈጥርበት ይችላል። ስለዚህ በጣም wisdom በተሞላበት በጣም ምሳሌያዊ በሆነ መንገድ ለዳዊት ሲነግረው ታያላችሁ። ክፍሉን unpack ስታደርጉ historical background ወሳኝ ነው unpack ለማድረግ። ስለዚህ ናታን ከነገረው በኋላ ዳዊት ፈጠን ፈጠን ብሎ ይሄ በእኔ መንግስት ውስጥ እንዲህ አይነት ሰው እንዲህ ይሁን፣ እንዲህ ይሁን፣ እንዲህ ይሁን ሲል ብዙም አልፈጀም። ናታን ያለው ምንድን ነው? ያ ሰው አንተ ነህ አለው። እስቲ ያ ሰው አንተ ነህ በሉ። ያ ሰው አንተ ነህ። ይሄ አሁን narrate ያረኩልህ ሰው ሌላ ሰው እዛ ሰፈር ውስጥ ያለ አይደለም፣ it's you አለው። ምናልባት እግዚአብሔርን የ attract ያደረገ፣ የእግዚአብሔርን ልብ draw ያደረገው ዳዊት ውስጥ ያለው ነገር ምናልባት እሱ ይሆን። ሲሰማ ምን አለ ይላል? እግዚአብሔርን ምን አልኩ? በድያለሁ ብሎ በጣም ምን አረገ? ጠብ አለ። ዳዊት ማገዶ አይፈጅም። ታውቃላችሁ፣ ብዙ ማገዶ የሚፈጅ ሰው አይደለም። በቀላሉ ወደ repentance የሚመጣ ሰው ነው ይመስለኛል። እግዚአብሔርን move ያደረገው፣ የእግዚአብሔርን attention ዳዊት የሳበው በዛ ይመስለኛል። የንስሐ ልቡ ከፍተኛ ነው። እግዚአብሔርን ይፈልጋል። እኔ በጣም የማከብርለት ነገር እድል አግኝቶ ሳኦልን ጨርቁን ቀዶ ሄደ እና ሰውየው መጥቶ ገደልኩት ሳኦልን ሲለው የሚሸልመው መስሎታል። እጅህን በተቀባው ላይ ትዘረጋለህ እንዲህ አለ። Whatever ከእግዚአብሔር ጋር የተያያዘን ነገር ዳዊት honor ያደርጋል፣ ያከብራል። የእግዚአብሔር ነገር ያለበትን ነገር በሙሉ ዳዊት sacred ነው ለሱ፣ ቅዱስ ነው ለዳዊት። እና ምናልባት ይመስለኛል እሱ ነው። እና ዳዊት ናታንን እግዚአብሔርን በድያለሁ ሲለው በ13ኛው ቁጥር ላይ ታያላችሁ። በሁለተኛ ሳሙኤል 12 ላይ 11ም ላይ detail repentance ኡ አልተገለጸም። በድያለሁ አለ። እንዴት እንዳለቀሰ፣ ስለ ልጁ እንደ ጾመ ይናገራል። ነገር ግን እንዴት አድርጎ repent እንዳደረገ ኃጢአቱን detail ኡን አይናገርም። ማቅ ለብሶ ምናምን ነስንሶ ስለ ልጁ እግዚአብሔር ምሕረት እንዲያደርግለት ለመነ እንጂ እሱ እንዴት አድርጎ repent እንዳደረገ ዝርዝር የለም። 51 ግን ዝርዝር አድርጎ ይነግረናል። የ repentance ኡን ሁኔታ በዝርዝር ያስቀምጣል። የእውነተኛ repentance፣ repentance የሚል ቃል ነው የምጠቀመው በእንግሊዘኛ። ባህሪያትን እዚህ ክፍል ውስጥ እናገኛለን። በእንደዚህ አይነት ውድቀት ውስጥ፣ ከዚህ አይነት በጣም horrible ከሆነ ክፋት ውስጥ እንዴት ነው restore ማድረግ ይቻላል፣ rebound ማድረግ ይቻላል? ተጠላልፈሽ ካለሽበት ነገር እንዴት በንስሐ በ repentance እንዴት መውጣት ትችያለሽ? ይሄ ክፍል እዚህ ውስጥ አለ። እና የሆነ የለቅሶ የሚል ብቻ የሆነ የለቅሶ ድባብ ሳይሆን restoration በውስጡ አለ። በኑዛዜ ውስጥ፣ በ confession ውስጥ፣ በ repentance ውስጥ ስላለ principle ኦች የሚናገር ክፍል ነው። በነገራችን ላይ እግዚአብሔር እኛን restore ለማድረግ ያዘጋጀው ነገር ንስሐ ነው። ንስሐ መንገዱን check የማያደርግ ክርስቲያን አደገኛ ነው። እኔ አንድ ወንድም አለን፣ የኔና የዘሪሁን ወንድማችን ነው፣ ጓደኛችን ነው። እኔ ደስ ብሎኝ አንተ ያዘንክበትን ነገር ይቅር በለኝ ይላል እና እኔ ያችን vocabulary ወስጃለሁ። ሁሌ የምጸልየው in case መርምሬም ካላገኘው፣ Lord፣ ምናልባት እኔ ደስ ብሎኝ enjoy አድርጌ አንተ ግን በእኔ ባልተደሰትክበት ነገር ምን በለኝ፣ forgive me ብዬ ጸልያለሁ። ከዚህ ወንድም ነው የተማርኩት። There's no restoration without repentance። በቤተ ክርስቲያን ውስጥ ንስሐ ኑዛዜ ከሌለ restoration የለም። ብዙ ጊዜ የምናተኩረው breakthrough ላይ ነው። በህይወታችን ስለሚመጣ blessing ላይ ነው እንጂ የምናተኩረው repentance ላይ፣ ማስተካከል ላይ፣ restore ነገራችን እንዴት እንደሚደረግ መንገዱን ግን ብዙዎቻችን አናውቅም። እና ዳዊት 12ኛውን ክፍል ሁለተኛ ሳሙኤል ስታነቡ በቀረብኝ ምን አለበት እቺ ሴት በቀረችብኝ ኖሮ የሚያስብል ነገር በህይወቱ ላይ ነው የመጣው። እውነትም ነው። ስለ ልጆቹ ሳይ ያለፈበትን ነገር ሳይ በጣም ጥሩ ሰው ነው፣ ነገር ግን በጣም ከባድ ነው እና ስህተቶቹ ነው ወደዛ lead ያደረጉት። ክፉ ትሰራን ዘንድ የእግዚአብሔርን ነገር ለምን አቀለልክ ነው ያለው። እግዚአብሔር የተናገረው እንደሱ ነው በናታን። እግዚአብሔር እንዲህ ይልሃል፣ ነገሬን ምን አድርገሃል? አቀለልክ። ይህን ክፋት በማድረግ ነገሬን አቀለልክ። ኬጢያዊውን ኦርዮንን በሰይፍ መትተሃል ነው። እሱ እኮ አስገደለው እንጂ አልመታውም። ነገር ግን you did it፣ የገደልከው አንተ ነህ እንጂ አሞናውያን አይደለም። ይህ ሰው የሞተው አንተ ነህ የገደልከው፣ you killed him, you are murderer እያለው ነው። ሚስቱን ለአንተ ሚስት እንድትሆን ወስደሃል ነው የሚለው። እና እግዚአብሔር እዛ ክፍል ላይ ስትሄድ ሚስት ብትፈልግ እኔ ሰጥቼ አይደል እንዴ ነው ያለው። እጨምርልህ ነበር እኮ፣ አንተ ምን አሳየ ቤርሳቤ ጋር። ደገመና ባሏንም አስገድለሃል ይለዋል በአሞናውያን ሰይፍ። የእግዚአብሔርን ቅጣት ስሙ። ለዘላለም ከቤት ሰይፍ አይርቅ። ሚስቶችህንም በዓይንህ ፊት እወስዳለሁ፣ ለዘመዶችህም እሰጣቸዋለሁ። በዚያችም ፀሐይ ዓይን ፊት ከሚስቶቻችሁ ጋር ይተኛሉ ነው። Wow! አንተ በስውር አድርገኸዋል፣ እኔ ደግሞ ይህን በእስራኤል ሁሉ ፊት በፀሐይ ፊት አደርገዋለሁ። የተወለደው ልጅም ምን ያደርጋል? ይሞታል። አይዞህ አንተን ይቅር እልሃለሁ፣ ግን consequence ኡን ግን you will bear it፣ ትሸከመዋለህ ያለው። ኃጢአት consequence አለው ታውቃላችሁ። ምናልባት የምናወራው murder፣ የምናወራው ስለ adultery፣ ስለ ዝሙት ምናምን ኃጢአቶች ብቻ ነው አይደል? ግን በጣም ማርካት ነገሮችን principle ነው እዚህ ውስጥ ያለ። ለእኛ ለክርስቲያን እኔ ነፍሰ ገዳይ አይደለሁም እንዳትሉ፣ እኔ adulteress አይደለሁም፣ ግን in some way ግን የሆነ problem ያለብን ሰዎች ነን። ለዚህ ነው repentance የሚያስፈልግ። ኃጢአት ዋጋ ያስከፍላል ነው ይሄ ነገር። ኃጢአት ዋጋ ያስከፍላል። You can enjoy it temporarily፣ ነገር ግን in long run ዋጋ ያስከፍልሻል። ለጊዜው ደስታ ቢያመጣም ግን በኋላ ግን አደጋ አለው። ስለዚህ ከዳዊት experience አንዱ ኃጢአት ሌላውን ሲስብ ታያላችሁ። It was not his intention ታውቃላችሁ። የእሱ ፍላጎት አይደለም። በዛ ነገር ውስጥ ተጠላልፎ ተጠላልፎ ድሪቶ የሚመስል ክር ውስጥ መግባት፣ አዙሪት ውስጥ መውደቁ የእሱ ፍላጎት አይደለም። እሱ ያችን ሴት enjoy አድርጎ መሄድ ነው። ነገር ግን በዛ አንዱ አንዱን እየጠራ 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 ሰውየው በጣም ተጠላ። እንደኛ እኛም እኮ እንደዚህ እንሆናለን ታውቃላችሁ። የሆነ ስህተት ትሰሩና እሱን ለመሸፈን በምታደርጉት ጥረት ህይወታችሁ mess ውስጥ ይገባል። ረጅም ጊዜ ይወስድባችኋል። እግዚአብሔር ሊያደርሳችሁ ወደሚችልበት መንገድ delayed ትሆናላችሁ፣ ትዘገያላችሁ። እውነተኛ ንስሐ ምንድን ነው? መጽሐፍ ቅዱሳችን በሁለት መንገድ ንስሐን ይገልጸዋል። አንዱ በግሪኮች concept ነው፣ ሁለተኛው በዕብራይስጥ ነው። ዶክተር ያሬድ last week ም ባለፉት 2 ሳምንታት ስለ ንስሐ ትንሽ ነገር ለመናገር ፈልጓል። እግዚአብሔርን በመፈለግ ውስጥ በግሪክ ጥቅም ላይ የዋለው ንስሐ የአእምሮ፣ የአስተሳሰብ፣ የልብ ለውጥን ነው የሚያወራው። Change of mind, because ግሪኮች በአብዛኛውን አእምሮ ተኮር ሰዎች ናቸውና repent አረገ ሲባል change of mind ን የአእምሮ ለውጥ ላይ ያተኩራሉ። Mental change ከአእምሮ፣ ከስሜት፣ ከፍቃዳችን፣ ከፍላጎታችን ጋር የተያያዘ internal experience ኡን አብዛኛውን ጊዜ ግሪኮች እዛ ላይ ያተኩራሉ። I really like የዕብራውያን። የዕብራውያን ግን የሚገርማችሁ ነገር dimension ኑ የተለየ ነው። መመለስ ማለት ነው ንስሐ ለእስራኤል። ተመለሱ የሚብሏቸው ለዚህ ነው። Anywhere በብሉይ ኪዳን ሄዳችሁ ስታነቡ ንስሐ ግቡ አይደለም የሚሏቸው፣ ምን በሉ? ተመለሱ ነው። በአይሁድ መመለስ ነው። Physical direction ን መቀየር ተደርጎ ይወሰዳል። ስለዚህ የአንደኛው በውስጥ ያለ internal experience ን ያሳያል። ሁለተኛው ደግሞ physical experience ን ያሳያል። ንስሐ የሁለቱ combination፣ የግሪኮች change of mind ም አለው፣ እንደገና የ direction ለውጥም አለው፣ የአቅጣጫ የአካሄድ ለውጥም አለው ንስሐ ማለት ነው። እሱ ነው። ስለዚህ ምን ይሉታል? Heart and hand ይሉታል። ልብና እጅ ማለት እጅ ድርጊትን ይወክላል። Heart ደግሞ ሶፍትዌሩን ውስጡ ያለውን ነገር ይወክላል ማለት ነው። ሁለተኛ ነገር ከዚህ ነጥብ ጋር በመያያዝ የምናገረው ነገር ብዙ ጊዜ repentance የአንድ ጊዜ event ክስተት እንደሆነ ያስባሉ።
ነገር ግን repentance አንዳንዴ ደግሞ series of event ነው፣ process ነው። ቀስ እያለ እግዚአብሔር ከእጃችሁ ላይ ሲያስጥላችሁ። እኔም በህይወቴ መዓት ነገር አይቻለሁ። ግን ወደ ጌታ የሚመጡ ዘፋኞችን እንደ ምሳሌ እዚህ ጋር ጽፌያለሁ። የመጀመሪያ ሰሞን እነዚህን ዘፋኞች ዘፈን አቁሙ ስትሏቸው ስራዬ ነው ይሏቸዋል። ነገር ግን encounter ኡ መንካቱ፣ የእግዚአብሔር መንካት እየጨመረ ሲመጣ ዘፈንን abandon አድርገው ሲወጡ ሲጨክኑ ታያላችሁ። Repent እኮ አድርገዋል። ነገር ግን through process ካሉበት ነገር ምን ያደርጋሉ? ይወጣሉ። አሽሟጣጮች ምንድን ነው የሚባለው? Gossip፣ ይሄ ወሬኞች፣ ሐሜተኞች፣ you name it, I don't know፣ መዘርዘር አቃተኝ። መዓት ትንንሽ የሚመስሉ ኃጢአቶች ቀስ እያለ ህይወታችን ውስጥ እግዚአብሔር ምን ያደርገዋል? ያወጣዋል። አንዳንድ ጊዜ ከሚስቴ ጋር ድርቅ ብዬ ትክክል ነኝ ያልኩትን፣ የሚገርማችሁ በጸሎት ስፍራዬ ላይ ስንበረከክ የእግዚአብሔር ብርሃን ሲያርፍብኝ Holy Spirit ድካሜን ያሳየኝ፣ you are wrong፣ ተሳስተሃል። መንፈስ ቅዱስ ይደፍራችኋል፣ ይመጣና ይናገራችኋል። ከዛ በኋላ ይቅርታ ትጠይቃላችሁ። Forgive me Lord፣ ተሳስቻለሁ፣ የእግዚአብሔር መንፈስ ምን በለኝ፣ ይቅር በለኝ ትላላችሁ። ምህረት ማድረግ እንኳን ያቅተናል አንዳንዴ። Repentance የሚያስፈልገው እምነት ያቅተናል። እግዚአብሔርን ማመን፣ ትላንት የሆነ miracle አድርጎ የረዳሽን ዛሬ ማመን፣ አለማመን ኃጢአት ነው ታውቂያለሽ። በዚህ ሁሉ ነገር ውስጥ እንገባለን። ስለዚህ one time event ብቻ ሳይሆን it's a process፣ ያላቅቀናል ቀስ እያለ። ለዚህ ነው review፣ reflect ማድረግ፣ ንስሐ መግባት፣ ጊዜ ወስዶ ጸጥ ብሎ በእግዚአብሔር ፊት ራስን ማየት። መርምረኝ ነው የሚለው ዳዊት። መርምረኝ፣ search me ነው የሚለው እንግሊዝኛው። እንደዚህ check አድርገኝ እግዚአብሔር ወይ in case any tendency ለአንተ የማይጠቅም የማይረባ ነገር ካለ ከኔ ምን አድርገው፣ prune አድርገው፣ purge አድርገው፣ discern አድርገው ነው የሚለው። Purge የሚለውን discern ከኔ አውጣው ውሰደው የሚል ሀሳብ አለ። ከመዝሙር 51 ላይ እንምጣ። የንስሐ pattern እናያለን። የመጀመሪያው የምናየው ነገር ንስሐ ወደ እግዚአብሔር መቅረብ ነው። ንስሐ ወደ እግዚአብሔር መቅረብ። አይገርማችሁም? በዚህ አይነት mess ውስጥ ያለ ሰው ኃጢአቱ ሲነገረው ከእግዚአብሔር መሸሽ እድል ይችል ነበር። Rather ወደ ማን ሮጠ? ወደ ማን ሮጠ ዳዊት? ወደ እግዚአብሔር ሮጠ። እንደሱ ነው የሚለው፣ አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህም ብዛት መተላለፌን ደምስስ። እንበለው እስቲ፣ አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህም ብዛት መተላለፌን ደምስስ። አልታገለም ዘርዬ። You know፣ በጣም መጥቶ ነብዩ ሲናገረው ብዙ ነቢያቶች አሉ፣ ማነው ነገስታቶች አሉ፣ ታውቃላችሁ። ያዙት አሉት ኤርሚያስን። የንጉሱን ኃጢአት ፊት ለፊት challenge ሲያደርገው ያዙት ሊያስገድለው። ትዝ ካላችሁ ሳኦል ራሱ ጨርቁን ያዘው ነው የሚለው። ቅድድ አለ ነው የሳሙኤል አለ መንግስት እንደዚህ ምን አለ ተቦጨቀ፣ ተቀደደ ነው ያለው። Repent እንዲያደርጉ ለነገስታቶች ሲናገራቸው እግዚአብሔር የሚገርማቸው ነገር ምንድን ነው? Who are you after all እኔን challenge ለማድረግ? አንድ ነገር ሰማ ነበር። አንድ የታወቀ የ Only Jesus ሰው ሚስቱ ህልም አየች አሉ። ለብዙ ዓመት የገነባነው ትልቅ ፎቅ ሲደረመስብን አየሁ አለ። ህልም ፈቺ ትፈልጋላችሁ? ይሄን ለመተርጎም ቀላል ነው አይደል? Wrong ነገር ላይ ናቸው ያሉት እና ሰውየው ግን አልተቀበላትም። እድል ብሰጣት ብዙ ታወራለች ይቺ ያለ አሉ ሰውየው ጀማሪው። ስለዚህ ኃጢአት በሆነ ነገር ውስጥ ስንተበተብ የሚቀለን ነገር እየደበቅን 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 ከእግዚአብሔር መራቅ እንጂ ማረኝ እንደ ቸርነት መጠን ብለን ወደ እግዚአብሔር መተላለፋችንን ማቅረብ የመጀመሪያው የ pattern፣ የ repentance pattern እሱ ነው። በየትኛውም የኃጢአት የድካም ህይወት ውስጥ ብናልፍ ከእግዚአብሔር መሸሽ የለብንም። Restore የሚያደርገን ማን ነው? እግዚአብሔር ነው። ወደ እግዚአብሔር ለመምጣት restore እንዲያደርገን rebound እንድናደርግ፣ ደጋግሜዋለሁ ይህን ቃል፣ ለማድረግ ይረዳናል። ስለዚህ የኃጢአት ይቅርታ እዚህ ክፍል ላይ የሚናገረው እንደምን መጠን ነው የሚለው? እንደ ቸርነት መጠን ማረኝ፣ እንደ ምሕረትህም ብዛት መተላለፌ ምን በል ደምስስ ነው የሚለው። He has no ground። ይህንን ይዤ ቀርቤ ይቅር በለኝ የሚለው ነገር የለም። የሚጠቅሰው የእግዚአብሔርን attribute፣ የእግዚአብሔርን character ኦች ጠቅሶ ነው። እግዚአብሔር ባህሪው ምንድን ነው? አንዱ ቸርነቱ መጠን፣ ሁለተኛው ደግሞ የምሕረቱ ባለጠግነት ነው። ስለዚህ የእግዚአብሔርን ባህሪ base አድርጎ ሲጸልይ እናያለን። እንደ ቸርነት የሚለው ቃል የእኛ ቸርነት ነው የሚለው። እንግሊዝኛው loving kindness ነው የሚለው፣ steadfast love ይለዋል። ይህንን ነገር ለማጥናት ስሞክር በቃል ኪዳን የሆነ፣ ታማኝ የሆነ፣ faithful የሆነ የ covenant ፍቅር፣ የማይገባ፣ undeserved የሆነ ነገር ግን የሚሰጥ፣ እንደ ቸርነት መጠን ሲለው የ covenant የሆነ፣ በዕብራይስጡ እንደሱ ነው የሚለው። በቃል ኪዳን ውስጥ ያሉ ሰዎች የሚያገኙት የእግዚአብሔር steadfast love፣ loving kindness፣ የማያቋርጥ የእግዚአብሔርን ፍቅር ነው የሚያወራው። እስቲ ልጅ የሆናችሁ፣ በጌታ ልጅ የሆናችሁ፣ ያ ማለት በክርስቶስ ኢየሱስ ደም የታረቃችሁ፣ የአዲሱ ኪዳን part የሆናችሁ፣ ወደ ቤት የገባችሁ አይደለ? እንግዶች ሳይሆናችሁ ምጽአተኞች የነበራችሁ ነገር ግን ልጆች የሆነ ዛሬ በኪዳን ውስጥ ላሉ ሰዎች ነው የሚያወራው። ሁለተኛ የሚጠቅሰው ምሕረት ነው። አንተ compassionate ነህ። ይህ ደግሞ አሁንም ሌላ ነገር ለማጥናት ስሞክር ምን ይላል? እናት በማህፀኗ ውስጥ unborn child ለሱ ስላላት intimacy ፍቅር ነው የሚያወራው። እንደ ምሕረት ብዛት because of these two የእግዚአብሔር ባህሪያት ይቅር በለኝ። አይገባኝም አውቃለሁ እግዚአብሔር ሆይ፣ ግን አንተ ቸር ነህ። በዚህ covenant ውስጥ ልትወደኝ ቃል ገብተህልኛል። በዛ መሰረት ይቅር በለኝ። ሁለተኛው ደግሞ የሚለው ነገር ምሕረት ብዙ፣ በዚህ ቤት በዚህ ነገር ይቅር በለኝ ነው የሚለው። ልፍጠን። Repentance ሁለተኛ acknowledge ማድረግ ነው። ኃጢአት ኃላፊነት መውሰድ የሚያቅተን እሱ ነው አይደለም? በምንሰራበት ቦታ፣ በየት ቦታ ያለብን ችግር ምንድን ነው? Acknowledge ማድረግ አንችልም። በጃፓን መብራት ለጥቂት ሰከንድ ጠፍቶ ስራ ይላቸው እንትናቸውን ይለቃሉ፣ position ኣቸው። Acknowledge ስታደርጉ እንደዛ ነው የምትሆኑት። አጥፍቻለሁ፣ I've never seen it in this way፣ አጥፍቻለሁ፣ አጥፍቻለሁ፣ ይሄ ተሳስቻለሁ የሚል ነገር ባህላችን ውስጥ የለም። Acknowledge አናረግም። ከዛ ይልቅ justify እናደርጋለን። ከበደሌ ፈጽሞ እጠበኝ፣ ከኃጢአቴም አንጻኝ፣ እኔ መተላለፌን አውቃለሁና ኃጢአቴም ሁልጊዜ በፊትህ ነውና ይለዋል። Wash me, cleanse me ነው የሚለው ሰውየው። በደሌን አውቃለሁ፣ መተላለፌን አውቃለሁ ነው የሚለው። የሚጠቀማቸው personal pronoun ኦች ናቸው። ባለፈው ጊዜ ዶክተርም እያነሳ ነበር። My shepherd ሲል የኔ እረኛ ነው የሚለው። እዚህም ጋር ደስ ይለኛል። እኛ በ challenge ኣችን church እንኳን ቁጭ ብለን ለሚስታችን፣ ለባላችን፣ ለጓደኞቻችን አይ እከሌ በኖረ ይሄ ቃል ሲሰበክ ሁሉ እንላለን። ምን ሰማው ለሰው። ይሄ ሰው repent ሲያደርግ ምንድን ነው የሚለው? በደሌን፣ የማንን በደል? የኔን በደል እጠበኝ። ኃጢአቴን፣ የማንን ኃጢአት? የኔን ኃጢአት። መተላለፌን አውቃለሁ፣ የኔን መተላለፍ አውቃለሁ። ኃጢአቴ በፊትህ ነው፣ የኔ የዳዊት ኃጢአት በፊትህ ነው እግዚአብሔር ሆይ ነው የሚለው። ስለዚህ repentance የሚጀምረው acknowledge ኃጢአትን በማድረግ ነው። መሳሳታችሁን እንደ ከመቁጠር ይጀምራል። አንደኛ ዮሐንስ ምዕራፍ 1 6ና 7 ከእርሱ ጋር ህብረት አለን ብንል በጨለማም ብንመላለስ ምን እናደርጋለን? እንዋሻለን። በብርሃን ነኝ ያለሁት እያልሽ ግን ስራሽ የጨለማ ከሆነ completely align አላረገም። ስለዚህ እየዋሸሽ ነው ነው የሚለው። ከዛ እንዴት ያን restore እንደምታደርጊ የክርስቶስ ኢየሱስ ደም ከኃጢአት ሁሉ ምን ያደርጋል? ያነጻል እያለ ስለ እንዴት restore relationship ኣችን እንደሚደረግ ይናገራል። ስለዚህ የመጀመሪያው ነገር acknowledge ማድረግ በጣም ወሳኝ ነው። ዳዊት ለሰራው ስህተት ብዙ excuse መስጠት ይችላል አለ። ምን ይቺ ደንቃራ ሴት እዛ ተቀምጣ ፈተነችኝ እኮ፣ እሷን ራቁት ባላይ ኖሮ እዚህ ችግር ውስጥ አልገባም ነበር። Excuse ይሰጥ ይችል ነበር። ብዙዎቻችን excuse እንሰጣለን አይደል? እኔ እኮ በቃ እኔ እኮ አጣብቅኝ ውስጥ ገብቼ ነው ይሄን ያደረኩት። አይቼ ተፈተንኩ፣ አቃተኝ፣ ሰው አይደለሁም እንዴ? አንድን ሰው ደጋግሜ አይደረግም ብለዋል። ሰው ነኝ እኮ ይለኛል። አንደኛ ሳሙኤል 15 ላይ ሳኦል ሳሙኤል መጥቶ ምንድን ነው ያለው?
ይሄ የምሰማው የበሬ ግሳት ምንድን ነው ነው ያለው። ታውቃላችሁ፣ ልፍ ሲል ው ሲሉ በሬዎች ሰማ። እንዴ ይሄ የበሬ ግሳት ምንድን ነው ያውቃል እኮ ሲለው ያለውን ሰውየው ተመልከቱት። ሳኦል በሬዎቹ ለእግዚአብሔር ይሰዉ ዘንድ ምርጥ ስለሆኑ አመጧቸው ነው ያለው። ታውቃላችሁ፣ ሳያቸው አማሩኝ፣ ለእግዚአብሔር ምንድን ናቸው ቢሰዉ መስዋዕት ቢሆኑ ብዙ በግ ያስፈልገናል። እነዚህን ከብቶች አመጧቸው፣ አማሩኝ፣ በቃ ለእግዚአብሔር ቢሰዉ። You know, he tried to actually spiritualize ሊያደርገው ሞከረ፣ to convince the prophet. ነቢዩ ግን ምንድን ነው ያለው? እዛ ያገኘውን በሙሉ ምን አድርግ? አጥፋ። እዛ ምርጥ ነገር የለም፣ እዛ ደህና ነገር የለም። ያገኘውን ከብቱን ምኑን ምኑን ንጉሱንም አጥፍተና። እሱ ግን excuse ይሰጣል። ሳየው አማረ፣ አመጣሁት። እግዚአብሔር በሚቃጠልና እዛው ሳሙኤል ላይ ምን ይላል? እንደሱ አይደለም? እግዚአብሔር በሚቃጠልና በሚታረድ መስዋዕት ምን አይለው? ደስ ይለዋልን? ይለዋል። ብዙ ጊዜ ብሉይ ኪዳን የሚመስለን እግዚአብሔር በመስዋዕት የሚደሰት ይመስለናል። እነሆ መታዘዝ ከመስዋዕትነት ማዳመጥን የአውራን በግ ስብ ከማቅረብ ምን ያደርጋል? ይበልጣል። እግዚአብሔርን move የሚያደርገው obedience ነው፣ መስዋዕት አይደለም። አንዳንድ ጊዜ በጣም የሚያምር ከብት ይዘሽ እግዚአብሔር ይህን ጠንጋራን መስዋዕትን ውሰድልኝ ነው፣ ይህ የማያምር ከብትን ውሰድልኝ ይላል። እግዚአብሔር judge የሚያደርገን ከምንድን ነው? Internally ነው። ሁለተኛው ነገር ኃጢአቱን ሌላ ሰው ላይ አላላከከም። ማላከክ ይቻላል። ኦርዮን እኮ እኔ የመግደል ፍላጎት አልነበረኝም። ከእንትና ጋር ከናታን ጋር ቢከራከሩ እኔ ናታን ተረዳኝ። ይኸውልህ መጀመሪያ እቺ ሴትዮ እዛ ላይ ራቁቷን ትታጠባለች፣ ዞር አትልም ነበር እንዴ? ምን ላርግ? በቃ ተፈተን። ሁለተኛ ደግሞ ምን ይላል? ኦርዮን እዛ በቃ እንዳዘጋጀውለት ሄዶ አይተኛም። እኔ እኮ የመግደል እቅድ አልነበረኝም። በቃ ከአቅሜ በላይ አማራጭ ስላጣው ነው የገደልኩት። Blame የሚያደርገው ማንን ሊሆን ይችል ነበር? ኦርዮንን። ለጥፋታችን ሌሎችን መክሰስ እና ሌሎች ላይ ማላከክ እንችላለን። ይሄ ሰውዬ ግን ያለው ነገር ከበደሌ ፈጽሞ ምን አድርገኝ? እጠበኝ። የእኔ ነው። ማንም no one actually እዚህ ውስጥ ጥፋት የለውም። ከኃጢአቴ አንጻኝ፣ እኔ መተላለፌን አውቃለሁና። ይቅርታ ስም ማንሳቴ አይደለም። እኔ ምድራችን ላይ ዘማሪ ተከስተ በዛ ኃጢአት ውስጥ ወደቀ። ያስተካከለበትን መንገድ በጣም ደስ ይለኛል። ወጣና እግዚአብሔርንም ሕዝቡንም ምን አድርጌያለሁ? በድያለሁ። It's easy restoration ታውቃላችሁ። Restore ማድረግ ማስተካከል፣ repent ማድረግ ቀላል ነው። ወዳጀነ ከዛ ሁሉ ማጥ ውስጥ አሁን ደግሞ ስለ ታቦት ያወራል ሰውየው። ታቦት ይዞ ኢየሱስ የሚባል ታቦት ይዞ አክሱም ስላለ ታቦት ያወራል። ይሄኛውን መናቂያ አይደለም እኔ በነገራችን ላይ፣ ነገር ግን ወንድማችን ወዳጄነህ ይሄ አጀንዳችን ሆኖ አይደለም። Simple ነገር በቂ ነው። ልጅ ሆኜ የተሳሳትኳቸው ነገሮች ማአት ናቸው። የእግዚአብሔር ሕዝብ ይቅር በሉኝ። ታውቃላችሁ እኔ ባገለገለበት ጉባኤ ውስጥ አጋንንት ሲያስወጣ አይቻለሁ። መልእክቱ ሲያመጣ አይቻለሁ። የ mental game ነው ብሎ መድረክ ላይ ሲናገር ከድጥ ወደ ማጥ ወደሚከብዱ ነገሮች ይሄ ወንድም ገባ። Simple repentance restoration ያመጣላችኋል። አትታገሉ፣ አትታገሉ። ኃጢአታችሁ ሲነገረን ጠብ የማለት ፍላጎት እግዚአብሔር ይስጠን። በነገራችን ላይ conviction መወቀስ መንፈስ ቅዱስ በልባችን ውስጥ የሚያመጣው ነገር፣ ጌታ ሆይ በድያለሁ የሚል ስሜት Holy Spirit ነው በአንቺ ውስጥ የሚያመጣው። ምን ረጅም ርቀት አስኪያዘሽ ተሳስቻለሁ፣ በ whatever reason እግዚአብሔር ወይ ይቅር በለኝ፣ restore ማድረግ መቻል። ዳዊት ኃጢአትን በሶስት መንገድ ገልጾታል እዚህ ጋር። አንደኛ የሚለው በደሌን ነው የሚለው። በደል ማለት iniquity የሚባል ነው፣ perversion ነው። የአንድን ነገር መልክ መቀየርን ያሳያል። ተቀባይነት የሌለው abnormal ነገር ያሳያል። ሁለተኛው ኃጢአት ነው የሚለው። ኃጢአት ከእግዚአብሔር የ moral standard መውደቅን ያሳያል። Missing the mark ብዬ ባለፈው ጊዜ ተናግሬያለሁ። እግዚአብሔር mark ካረገው ነገር ስታንዳርዱ ማውረድ ማለት መተላለፍ፣ እንግሊዘኛውም transgression ነው የሚለው፣ የእኛም አማርኛ መተላለፍ ይለዋል። ልኩን ማለፍ፣ ገደብን ማለፍ፣ እግዚአብሔር ካስቀመጠው በላይ መሄድ።
ታውቃላችሁ፣ ልክሽን ሳታቂ ስትቀሪ፣ extremely ነገር ውስጥ ተገብተሽ ስትጠላለፊ መተላለፍ፣ በፍቃድ ፈቅደን willingly እግዚአብሔር ላይ ስለማመፅ፣ will ኡን ፍቃዱን እምቢ ስለማለት ይናገራል። ሁለተኛ፣ የትኛውም ኃጢአት ቢሰራው በቅድሚያ በእግዚአብሔር ላይ ነው። ይሄ ሰውዬ ዳዊት ቁጥር ስንት ላይ ነው? አንተን ብቻ በደልኩ ነው የሚለው። ቁጥር 4 ላይ ዳዊት የበደላቸው ቤርሳቤን ኦርዮንን ብቻ አይደለም። ዳዊት የሚለው ቤርሳቤንን ኦርዮንን ላይ በሰራው ኃጢአት የተረዳው ነገር ምንድን ነው? ይህን ኃጢአት ይህንን በደል የሰራሁት ጌታ ሆይ በማን ላይ ነው? በአንተ ላይ ነው ይላል። Sin against God ነው። የሚገርም ነው። እያጠናሁት ያለሁት ነገር why it's important sin against God እንደሆነ፣ ይሄ በደሉ ቤርሳቤን ወይንም ደግሞ ኦርዮንን እንደመበደል ሳይሆን እግዚአብሔርን እንደመበደል አድርጎ መቁጠር አስፈላጊነቱ ምንድን ነው ሲባል ነገሩን seriously እንዳያችሁት ያሳያል። የኃጢአት እግዚአብሔር ባይገልጠው ኖሮ በነገራችን ላይ የኦርዮን ደም ፈሶ ይቀር ነበር። አንዳንድ ጊዜ እግዚአብሔር እንዲህ አይነትን መንፈስ በጉባኤያችን ይልቀቅ። ተመለስ የሚል፣ ተመለስ፣ ተመለስ የሚል መንፈስ actively የእግዚአብሔር መንፈስ የሚሰራበት ጉባኤ ይሁን። በትንንሽ ቡድኖቻችን ውስጥ ሁሉ እግዚአብሔር እየገባበት ያለ ነገር wrong ነው፣ ውጣ፣ አቁም። ከዚች ሴት ጋር ያለህ relationship bad ነው። እዚህ ጋር እየተጠላለፍክበት ያለው ነገር መውጫው ከባድ ነው፣ አቁም የሚል የእግዚአብሔር ድምፅ በቤታችን ይብዛ። መንፈስ ቅዱስ ያንን ለማድረግ capable ነው። ስለዚህ የትኛውም ኃጢአት ስንሰራ የምንበድለው መጀመሪያ እግዚአብሔርን ነው። ሰው አያይም፣ ታውቃላችሁ። Accountable ለእግዚአብሔር ስትሆኚ ለባልሽ ወይም ለሚስቶቻችን ወይ ደግሞ ለቤተ ክርስቲያን፣ ለአካባቢያችን፣ ለ community ያችን faithful መሆን አይከብደን። አንድ ፈረንጅ አንድ እቃ ሰጠኝ። በዚያ ጊዜ ውድ እቃ ነው እና ሰጠኝና እሱ ወደ ሀገሩ ሄደ እና ያ እቃ እኔ ብቻ ነኝ የተረከብኩት እና ፕሮጀክት ገንዘብ የተገዛ ነው። ምንም የለም፣ አልተጻፈም፣ አይቼዋለሁ። እኔ አለሁበት ስለማውቀው ይቺን ነገር ልውሰድ ብዬ አሰብኳትና ሽንት ቤት ገብቼ አቅድባታለሁ። ቁጭ አርግ የሚል ድምፅ ሰማሁ። አትቀላቅል የሚል ድምፅ ሰማሁ። I'm not joking፣ እውነቴን ነው የምላችሁ። ማን ነው ያየኝ? እግዚአብሔር ብቻ ነው ያየኝ። ሰውየው አያየኝም፣ ሄዷል እኮ። ዳኛ እግዚአብሔር ሲሆን፣ አለቃችሁ እግዚአብሔር ሲሆን፣ ባለፈው ስለ ሰራተኛ በ Bible study ስናጠና አለቃ እግዚአብሔር ሲሆን አለቃ ሲመጣ ዱብ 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 active አትሆንም። ማን ነው አለቃ? እግዚአብሔር ነው። Accountable ማን ነህ? ለእግዚአብሔር ነህ። እኔ ወንድሞች አሉኝ፣ ብዙ ወንድሞች። የሚያስቅ ነገር አለም አሁን ምናገረው እና እነዚህ ወንድሞች አንዱ ቤተሰቦቻችን የመካኒክነት ቢዝነስ አለው። አባቴ መካኒክ ነው፣ የቆየ መካኒክ ነው፣ የጣሊያን ምናምን ያ ቢዝነስ አላቸው። እና ሁሉም ሰው ያንን ቢዝነስ የመቀላቀል ግዴታ አለበት። እና ደግሞ እኔ ቀላ እላለሁና እዛ ሄጄ እውላለሁ እና ማንም አያከብረኝም። ጴንጤ ነኝ። ገባችሁ? በልጅነቴ ጴንጤ እንደሆንኩ ለአንዳንዶቻችሁ ነግሬያችኋለሁ። ብር የለኝም፣ ግን ብር የሌለው ሰው የለም እዛ። ታውቃላችሁ። አንደኛው የእኔ የሶስት ታላቄ እንዴት አድርጎ እንደሚቀሸብ ዘይት አስተማረኝ። ታውቃላችሁ። ይህን ምሳሌ እነግራችኋለሁ ብዬ አቅጄ አይደለም። It came to my heart. ከዛ አንድ ቀን ቀሸብኩ ማለት ነው፣ ሰረኩ ማለት ነው። አማርኛውን እንትን ቢሆን ሰረኩ። ከዛ ለእናቴ ቡና ስሰጥ አደገልኝ አለች። በሰልክ አይደል እንዴ? ገንዘብ ማምጣት ጀመርክ። ታውቃላችሁ፣ በጣም appreciate አደረገች። እኔም በቃ ሁለተኛ ሰረኩኝ። ሶስተኛ ሳልሰርቅ አዋርዳለሁ የሚል ድምፅ ሰማው። ታውቃላችሁ፣ literally ነው የምሰማው። ታውቃላችሁ፣ ልጅ ነኝ፣ በጣም tender age ላይ ነኝ። ግን ምን እሰማለሁ? አዋርድሃለሁ። ብን ብዬ ያንን ቦታ ጥዬ ጠፋሁ። እሱ ቀላ ስለሚል መቆሸሽ ስለማይፈልግ ነው፣ ሰነፍ ስለሆነ ነው አሉ። ለዚህ ነው አንዳንዴ መርካቶ መነገድ ለአማኝ ከባድ። ስለዚህ እግዚአብሔር ዳኛችሁ ከሆነ በጣም ለዚህ ነው ዮሴፍ ምንድን ነው ያለው? ይህንን ኃጢአት በማን ፊት እሰራለሁ? እንዴት በእግዚአብሔር ፊት እሰራለሁ ነው ያለው። አላየኝ ያልሰጠኝ ነገር እኮ የለም። ይሄ ሰውዬ ባላደራ አድርጎ በቤቱ ላይ ያልሾመኝ ነገር የለም። ይህንን ኃጢአት እንዴት በማን ፊት? በእግዚአብሔር ፊት እሰራለሁ። ሁል ጊዜ ኃጢአት የምንሰራው ማን ላይ ነው? እግዚአብሔር ላይ ነው። እንደሱ ስታስቡ ጉዳዩን seriously ትወስዱታላችሁ። Seriously ትወስዱ repent እንድናረግ ወደ ንስሐ እንድንመጣ ይረዳናል። ሚስቴን፣ ጓደኛዬን፣ እከሌን በድያለሁ ብቻ ሳይሆን በደሉ የተፈጸመው በእግዚአብሔር ላይ ነው። ይሄ ሲገባን በእውነት መመለስ እንችላለን። ቁጥር 5 ላይ እነሆ በአመፃ ተጸነስኩ እናቴም በኃጢአት ወለደችኝ ይላል። አንድ ሰው ሲናገር ምንድን ነው የሚለው? ልጆች selfish እንዲሆኑ አስተምረናቸው አይደለም። የሰው ዕቃ ይዘው ድርቅ ይላሉ። ይሄ ታውቃላችሁ፣ fallen nature ውስጣችን አለ ነው የሚለው ዳዊት። All of the sudden እንደዚህ ruin ያደረገኝ እኔም ውስጥ ያለው የወደቀ ማንነቴ contribute አድርጎልኛል። እግዚአብሔር ሆይ፣ nature ኤን ሁኔታዬን ስታየው በእናቴ እንኳን ስትወልደኝ በአመፃ ነው የወለደች፣ በኃጢአት ነው የተወለድኩት። በጣም ለእግዚአብሔር ደጋግሜ የምነግረው ነገር ጌታ ሆይ እኔ weak አይደለሁም፣ ማነው ጠንካራ አይደለሁም፣ በፍጹም የምፎክርበት ነገር የለኝም። እግዚአብሔር ሆይ አቅም የለኝም፣ መንፈስ ቅዱስ አቅሜ አንተ ነህ ነው። ብትፎክር ብትፎክር አይሰራም፣ ትዘረራል። ለዚህ ነው የቆመ የሚመስለው እንዳይወድቅ ይጠንቀቅ የሚለው። You don't know። ስለዚህ ዳዊት ማንነቱ ደካማ እንደሆነ ያሳየዋል። I was born with this sinful nature እያለ ለእግዚአብሔር ይነግረዋል። ሶስተኛ repentance ይቅርታን መቀበል ነው። ከኃጢአት መንጻት ነው። Receiving forgiveness የሚባለው ነገር። ለዚህ ነው የሚናገረው ነገር በሂሶጵ እርጨኝ ነጻለሁ፣ እጠበኝ ከበረዶም ይልቅ ነጭ እሆናለሁ ይለዋል። ሂሶጵ በዘጸአት ላይ ሄዳችሁ ታነቡ፣ በየቤታችሁ ጥቦት ምረጡ፣ ወስዳችሁም ለፋሲካ እረዱት። ከሂሶጵ ቅጠልም ጨብጡና ውሰዱ፣ በዕቃ ውስጥ ባለው ደም ውስጥ ንከሩት፣ በዕቃው ካለው ደም ሁለቱን መቃኖችና ጎበኑን እርጩ ነው የሚለው። Dip አድርገው እንደ ምንድን ነው መጥረጊያ አለ አይደለም? ይሄ የኛ local መጥረጊያ እንደሱ አይነት ቅጠል ነው። Dip አድርገው ገወና አንዳንድ ጊዜ ደግሞ ህዝቡም ላይ ሳይቀር ይረጫሉ። ደም ብቻ ሳይሆን ውሃም ይረጫሉ። የመንጻት የ forgiveness ምልክት ነው። እና ይሄ ሰውዬ ሚነው ነገር ይገርመኛል። Cleanse me ይለዋል። በቀጥታ ይቅርታን መጠየቁ admit አድርጓል፣ acknowledge አድርጓል። እሱ ብቻ በቂ አይደለም። አፍህን አውጥተህ እግዚአብሔር ሆይ ምን በለኝ፣ forgive me፣ እስቲ ይቅር በለኝ በሉት። ይቅር በለኝ forgive me ማለት ነው። በደሌን ሁሉ ደምስስልኝ፣ ከኃጢአቴም ፊትህን ምን አርግ መልስ። ቅድም ተናግሬዋለሁ። Purge ይለዋል፣ de-sin ማድረግ እነጻለሁ ይለዋል። ከበረዶ ይልቅ ምን አራለሁ white እሆናለሁ ነው። ታውቃላችሁ፣ ከ guiltiness ከወንጀለኝነት ስሜት ከክስ እንዴት በጣም comparison ኡን አስቡ። የቆሸሸ ሰው ያደፈ ሰው ከበረዶ ይልቅ ምን ሆናለሁ ነጭ እሆናለሁ ነው። የክርስቶስ ኢየሱስ ደም እንደሱ ያደርጋል። ታውቃላችሁ፣ እንደዚህ ይላሉ ሰዎች፣ forget and forgive ይላሉ። እግዚአብሔር ይቅር ብሎን አንዳንድ ጊዜ እኛ ይቅር ራሳችንን ማለት ያቅተናል። ታውቃላችሁ፣ you keep actually በወንጀለኝነት ስሜት ውስጥ ትቀጥያለሽ። ጌታን ብትጠይቂው አላቅም ነው የሚለው። በእርግጥ አንቺ ነሽ ራስሽን መማር ያቃተሽ እንጂ እግዚአብሔር ምን ብሎሻል? በ true repentance በእውነተኛ genuine በሆነ ንስሐ ወደ ጌታ ፊት ስትቀርቢና የክርስቶስ ኢየሱስ ደም በሕይወትሽ ላይ apply ስታረጊ በእውነት forgiveness በሕይወትሽ ይመጣል። ከሞተ ስራ ነው የሚለው መጽሐፍ ቅዱስ፣ ነፃ ያወጣል። ስለዚህ ይቅር በለን መልመድ አለብን። ጸሎታችሁ በይቅርታ መጠየቅ መሞላት አለበት። ሐሴትና ደስታን አሰማኝ። እንዴት ደስታው ሰላሙ restore እንደሚያደርግ አስቡት። አንዳንድ ጊዜ በጣም ደስ ይለኛል። ኃጢአት ሰርታችሁ ምንም የማትወቀሱ ሰዎች ጠይቁ ደህንነታችሁ። Line ኡን አልፋችሁ ተላልፋችሁ ምንም guiltiness ከሌለባችሁ ደህንነታችሁን check አድርጉ። የዳነ ሰው ምልክት ምንድን ነው? ወቀሳ ነው። አሜን ነው። የዳነ ሰው ምልክቱ ምንድን ነው? You are weak, I'm weak፣ ብዙ ድካም አለብን። ነገር ግን ስትዘባርቂና መስመር ስታልፊ የዓለም ሁሉ አምቡላንስ መጥቶ አንቺ ውስጥ ይጮሃል መንፈስ ቅዱስ until correct እስከምታረጊ ድረስ።
ታውቃላችሁ፣ finally ትዶለዱማላችሁ። ታውቃላችሁ፣ Holy Spirit ን መታዘዝ ስታቆሙ፣ በኃጢአት ስትቀጥሉ ዱልዱም ነው የምትሆኑት፣ senseless ነው የምትሆኑት። Holy Spirit በእናንተ ውስጥ active መሆን ያቆማል። አንዲት ልጅ ወደ ጌታ መጥታ መዳኗን ሁል ጊዜ check ለማድረግ ሞክራለሁ። አንድ ኃጢአት አደረገችና ከዛ በኋላ ስታወራኝ በጣም ልሞት ነራሴን ጠላሁት ምናምን ስትለኝ ፈገግ አልኩኝ። ይሄ የምን ምልክት ነው? የመዳን ምልክት ነው። ኃጢአትን መጸየፍ ውስጣችን አለ። ኃጢአት enjoy የሚያደርግ ማንነት ደህንነቱን check ማድረግ አለበት። ልክ ካለፍሽ በኋላ በቃ ትወቀሻለሽ። ቆርጥማችሁ ሰውን አምታችሁ ወይንም ሌላ whatever sin አርጋችሁ ምንም አይነት የመንፈስ ቅዱስ correct አርግ የሚል ድምፅ ካልመጣላችሁ፣ ወቀሳ ከሌላችሁ አደገኛ። በህይወትሽ ውስጥ ሰላምሽ ሲወሰድ አቁሚ። የእግዚአብሔር አንዱ ድምፅ ሰላማችሁ ነው፣ indicator ኡ። ሰላማችሁ ሲወሰድ ቆም በሉ። እግዚአብሔር ምንድን ነው የሆነ ነገር እንድታልፍ አልፈለገም። ወንድሜ ይነግረኝ ነበር። የሆነ መስሪያ ቤት የሚሻል ስራ አግኝቶ ደብዳቤ ከሰጡት በኋላ ልክ ቢሮ ተቀብሎ ደብዳቤውን እንደወጣ ሰላሙን አጣ። ኧረ ምንድን ነው? ኧረ ምንድን ነው? ጥሩ ልጅ ስለሆነ ሰላሙን ስላጣ ደብዳቤ ጻፈ። ይቅርታ፣ በቤተሰብ በራሴ personal reason ይህን ስራ መቀጠል አልችልም፣ ሌላ ሰው ፈልጉ ብሎ ደብዳቤውን አስገባ። ከዛ የሚያንስ ስራ አግኝቶ ገባ። Why? Holy Spirit ሰላሙን ወሰደበት። አንዳንድ ጊዜ መንፈስ ቅዱስ ሰላማችሁን ሲወስድ ቁሙ። እናንተን የሚመራበት መንገድ አንዱ ሰላማችሁ። ሰላም ስታጡ አቁሙ። ሰላም ስታጡ ራሳችሁን እዩ። Something wrong። ሰላማችሁ አንዱ green light ነው። አንዱ እግዚአብሔር የሚናገርበት መንገድ ነው። አራተኛ repentance አዲስ ጅማሬን ይሰጣል። በእንግሊዝኛ restoration ያመጣል። ዳዊት ኃጢአቱ ይቅር መባሉን ብቻ ሳይሆን ነገሩ ሁሉ restore እንዲያደርግ ይፈልጋል። ታውቃላችሁ፣ ዳዊት ጥሩ አድርጎ ዶክተር ያሬድ ገልጦታል last week። እግዚአብሔርን seek የሚያደርግ፣ presence ኡን የሚናፍቅ፣ እኔ ደስ ይለኛል። በተለይ በቤትህ በቤትህ መሆን እፈልጋለሁ ይለዋል። ታውቃላችሁ፣ ዳዊት እግዚአብሔርን በጣም የሚወድ ሰው ነው። ስለዚህ ከዚህ ኃጢአት፣ ከዚህ ሁኔታ ወደ restoration፣ ወደ ቀደመው፣ restore ማለት ወደ ቀደመው ነገራችሁ ስትመለሱ፣ ነገሮቻችሁ ሲታረቅ ሲስተካከል ወደ ማለት ነው። አቤቱ ንጹሕ ልብን ፍጠርልኝ። አብረን እንበለው። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውን መንፈስ በውስጤ አድስ። ከፊትህ አትጣለኝ፣ ቅዱስን መንፈስህን ከኔ አትውሰድብኝ። እግዚአብሔር ሆይ አዲስ ጅማሬ ምን አድርገኝ ስጠኝ። Let's start fresh, fresh start ከእግዚአብሔር ጋር። I have made a mistake፣ እዛ ጋር ተሳስቻለሁ። አሁን ግን የምፈልገው give me fresh start፣ አዲስ ጅማሬ ስጠኝ። የቀናውን መንፈስ በውስጤ ምን አድርግ አድስ። I want to start new ካንተ ጋር ማለት ነው። ንጹሕ ልብን ፍጠርልኝ እግዚአብሔር ሆይ ከዚህ ጥፋት በኋላ አዲስ ምዕራፍ አስጀምረኝ። Give me fresh start እያለ ነው። አዲስ ፍላጎት፣ አዲስ የመቀደስ ሀሳብ፣ የቀድሞ presence፣ even የሚበልጥ presence፣ የቀናውን መንፈስ በውስጤ አድስ። Steadfast spirit ነው የሚለው። የዳዊትን መንፈስ ነው የሚያወራው እንጂ የእግዚአብሔር መንፈስ አይደለም እዚህ ጋር የሚያወራው። የማይታክት commitment ስጠኝ። ያ አይነት አንተን የምፈልግበትን አይነት ልብ restore አድርግልኝ። Give me that Holy Spirit እያለ ነው እግዚአብሔር ሆይ እያለ ነው የሚጠይቀው። ማረኝ ብቻ አይደለም የሚለው፣ restore ወደ ማድረግ። ኦፍ ከፊትህ አትጣለኝ። እስቲ ጉባኤው ይበል፣ ከፊትህ አትጣለኝ። እስቲ በሉት፣ ከፊትህ አትጣለኝ። ምን እንደሆነ ታውቃላችሁ? Presence ህን ምን አታርግብኝ፣ አትውሰድብኝ። እግዚአብሔር ሆይ ከህልውና አታውጣኝ። ቀጥተኸኛል። በቃ እዛ ወረድ ስትሉ የተሰበሩ አጥንቶች፣ የሰበርካቸውን አጥንቶቼን ሁሉ ጠግን ይለዋል። እና የምፈልገው presence ህን ነው። ከ presence ህ ምን አታርገኝ፣ ሙቀቱን፣ ያ የእግዚአብሔር presence፣ aroma ው፣ ሽታው፣ እግዚአብሔር የሚገኝበትን ነገር ነው የሚያወራው። ለዳዊት የእግዚአብሔር presence important ነው። ሰውየው የእግዚአብሔር ነገር እንዳለ የምታውቁት በገናውን ሲጫወት ክፉ መንፈስ ከማን ላይ ይለቅ ነበር? He's anointed፣ የተቀባ ነው ሰውየው። He's not only just a king, he's a prophet። ስለ ነቢዩ ሁሉ ይናገራል። ታውቃላችሁ፣ ስለ መሲህ ሁሉ የሚናገር የሚተነብይ ሰው ነው። This is not just ordinary መሪ፣ የአገር መሪ ተራ መሪ አይደለም፣ ነብይ መሪ ነው። እግዚአብሔርን በተለየ ሁኔታ nation ን፣ ትውልድን ወደ ማን የሚመልስ? ወደ እግዚአብሔር። መሪዎች በጣም important እንደሆኑ ዳዊትን ማየት ትችላላችሁ። የእስራኤል failure ከመሪዎች ጋር ይያያዛል። የአፍሪካ failure ከመሪዎቻችን ጋር ይያያዛል። ጥሩ መሪ እግዚአብሔር ሲሰጥ restore አገርን ያደርጋል። ዳዊት የሆነው እንደሱ አብሮ ነው ይዞ የሚሄደው። እግዚአብሔር ሆይ፣ ከኃጢአት መንጻት ብቻ አይደለም፣ የቀደመውን ክብርህን መልስልኝ። Confidence ኤን restore አርግ። Confidence ኤን restore አርግ። ከዚህ ኃጢአት ወጥቼ እንደገና ምን ላርግ? ልቁም። በጣም የሚገርም ነው። 12 ላይ የማዳንህን ደስታ ስጠኝ፣ በእሽታ መንፈስ ምን አርገኝ? ደግፈኝ። Joy of our salvation ነው የሚለው፣ ታውቃላችሁ። የእሽታ መንፈስ ማለት joy of our salvation። ደስታዬን ምን አርግ? Restore አርገው ደስታዬን። በእሽታ መንፈስም ደግፈኝ፣ restore ያዘኝ፣ አንሳኝ የሚላል። እኔ ብዙ ቀን እንደ ጴጥሮስ እጸልያለሁ። ኢየሱስ ሆይ አድነኝ። እስቲ በለው፣ ኢየሱስ ሆይ አድነኝ። Hopelessness፣ እግዚአብሔር እንደሚያስፈልግ እውነቴን ነው የምላችሁ። የምጸልየው ጸሎታ Lord አድነኝ፣ አስመልጠኝ። ትውልዱ ላይ አየሩ ላይ የሚሄድ አለ። እናንተን እና ቤተሰባችሁን እግዚአብሔር ያስመልጣል። There is something፣ ነገር ግን እግዚአብሔር ሽልል ከልል። መጽሐፍ ቅዱስ ጊዜው ስላልደረሰ ተሰወረባቸው ነው የሚለው። He just ምን አረገ? ዞር አለባቸው። Where is he? ሊገሉት አልቻሉም። Time የሚባል ነገር አለ። እግዚአብሔር እናንተና ቤታችሁን ምን ያደርጋል? ስውር ያደርጋል፣ ድብቅ ያደርጋል። ወንድ ልጅ አለኝ፣ የመጀመሪያ ልጅ። አንዲት ልጅ አየችና ኬንያዊት፣ እንዳይበሉብህ ኬንያኖች አለች። ጌታ የሚባል አለኝ አልኳት። አለኝ። እውነቴን ነው የምላችሁ። Shield እንዴት እንደማረግ አውቀዋለሁ። Shield፣ የጌታን የኢየሱስን ደም በልጆቼ ላይ ረጫለሁ። እስራኤል በደሙ በበጉ ደም እንዳመለጠ በጌታ በኢየሱስ ስም እድናለሁ። የጌታን ስም የሚጠራ ምን ያደርጋል? ይድናል። ለየትኛውም ነገር የጌታን ስም ጠርቼ አመልጣለሁ። ታውቃላችሁ፣ እግዚአብሔር ይሰውረኛል፣ እግዚአብሔር ያስመልጠኛል። እኔንና እናንተን፣ እኔንና ቤታችሁን፣ ልጆቻችሁን እግዚአብሔር ከሚያስቸግሩ ነገሮች ስውር አድርጎ መከራው ቻሌንጁ እያለ እናንተ ግን ዞር ትልባችኋላችሁ። ኃጢአት ሰላምን ያበላሻል ብያለሁ። ይሄ restore መደረግ አለበት። ደስታችሁ፣ joy ኣችሁ restore መደረግ አለበት። ምዕራፍ 13 ቁጥር 13 ላይ ለሕግ ተላላፊዎች መንገድህን አስተምራለሁ፣ ኃጢአተኞች ወደ አንተ ምን ያደርጋሉ? ይመለሳሉ። በደሌን ይቅር በለኝ፣ wash me, cleanse me የሚል ሰው አሁን ደግሞ ምን አደርጋለሁ? Lord፣ እኔ ምን አደርጋለሁ? ለሕግ ተላላፊዎች እንደኔ ለነበሩ አይነት ሰዎች experience ኤን ምን አደርጋለሁ? አካፍላለሁ፣ እነግራቸዋለሁ። ለታናናሾች፣ ለወደቁ፣ ተቸግረው ለነበሩ፣ እንደኔ አይነት አስቸጋሪ trap ውስጥ ለወደቁ፣ ተጠላልፈው ወድቀው ለነበሩ፣ እግዚአብሔር ትዳራቸውን ያዳንላቸው፣ እግዚአብሔር ሕይወታቸውን የታደገላቸው፣ ዘመን የጨመረላቸው፣ እግዚአብሔር እንደሱ እንደሚያደርግ እንደሚረዳ እኔ share አደርጋቸዋለሁ። እነሱ ወደ ማን ይመለሳሉ? ወደ እግዚአብሔር። I will be actually teacher, blessing እሆናለሁ ለሌሎች። የመጣበትን ርቀት ተመልከቱ። ሰዎች ከክፉ መንገዳቸው ይመለሳል። በእኔ sharing፣ በእኔ ልምድ፣ በእኔ experience በማካፈል ሳልደብቅ ያለፍኩበትን ይገርማል። መዝሙረ ዳዊት ምዕራፍ 51ን የጻፈው ዳዊት ነው። ኃጢአቱን ነው የሚዘረዝረው። ታውቃላችሁ? Can you do that? ሁለተኛ ሳሙኤል ላይ የዳዊት ነውሮችን የተጻፉት፣ ነገር ግን አዲስ ኪዳን ላይ ምዕራፍ 13 ሐዋርያ ላይ እንደ ልቤ የሆነውን የእሴይን ልጅን አገኘው ነው እግዚአብሔር የሚለው። እግዚአብሔር የዳዊትን ስህተቶች አያነሳም። እግዚአብሔር ዳዊትን still የሚያየው እንደምንድን ነው? እንደ ልቤ የሆነውን የእሴይን ልጅ ነው። የሚገርመው ነገር ጌታ ኢየሱስ ራሱ የመጣው ከቤርሳቤ ዘር ነው። ታውቃላችሁ? እኔ እግዚአብሔር ይደንቀኛል። የሚፈልጋቸው ነገሮች በጣም ይገርመኛል። እግዚአብሔር ይሄ ችግር ካለበት relationship ውስጥ፣ ወንጀል ከተሰራበት ነገር ውስጥ እግዚአብሔር restore ሲያደርግ ሰለሞን ከሱ መጣ። ንጉሱ የመጣው ከሌሎች ሚስቶቹ አይደለም፣ ከዚች ከቤርሳቤ ነች። የሚገርም ነው። በ order ደረጃ የመጨረሻው በ order ደረጃ ፊት መነገር የነበረበት ነው። Repentance ውስጥ የተሰበረ መንፈስ፣ የተዋረደ ልብ important ነው። Broken spirit በጣም ወሳኝ ነው።
ለእግዚአብሔር መማረክን ያሳያል። እግዚአብሔር እንዲህ ይለዋል ዳዊት፣ ደስ አለ የሚለው ላንብበው። መስዋዕትን ብትወድ በሰጠው ነበር። He's rich። አንተ መስዋዕት ቢያስደስትህ ማአት ከብት አለኝ አርድልህ ነበር ነው የሚለው። ግን ገብቶኛል፣ የሚቃጠል መስዋዕት ደስ አያሰኝህም። አንተን ደስ የሚያሰኝ የእግዚአብሔር መስዋዕት የተሰበረ ምንድን ነው? መንፈስ ነው፣ humility ነው። የተሰበረውን የተዋረደውን ልብ እግዚአብሔር ምን ያደርጋል? አይንቅም። ራሳችሁን low ስታደርጉ እግዚአብሔር አይንቅሽም። ራስሽን ስብር በእግዚአብሔር ፊት ስታደርጊ አይንቅሽም። እግዚአብሔር ያስባችኋል። እግዚአብሔር ዛሬ ስለ repentance ነው የተናገረው። መመለስ ያለው በምን ውስጥ ነው? በ repentance ውስጥ። በጸሎት ስፍራችሁ repentance ያቆማችሁ ሰዎች መናዘዝ ጀምሩ። ጸሎትሽ ውስጥ repentance ጨምሪ። መንገድሽን check አርጊ፣ review አርጊ፣ reflect አርጊ። ከእግዚአብሔር ጋር ተነጋገሪ። መንገዳችሁን አስተካክሉ። ቆመን እንጸልይ።